የእስራኤል ከተሞችን ዶግ አመድ ያደረገው አስፈሪዎቹ የኢራን ሚሳኤሎች። ኢራን አስፈሪው በቀል ጀመረ። በዛሬ ዝግጅታችን የፕሬዝዳንቱ ሞት ተከትሎ ኢራን ወደ እስራኤል ትልልቅ ከተሞች በግፍ ያስወነጨፈቻቸው የዓለማችን እጅግ አደገኛና አስፈሪ ባለስቲክ ሚሳኤሎችን የምናደርሳችሁ ይሆናል። በቆይታችንም እኒህ የእስራኤል ከተሞችን እንዳልነበሩ ያደረጉ የኢራን አውዳሚ ሚሳኤሎች ምን እንደሆኑ፣ ብቃታቸውና የመሸከም አቅማቸውን፣ ሚሳኤሎቹ እስካሁን ከተሰሩት የዓለማችን አደገኛ ባለስቲክ ሚሳኤሎች በምን እንደሚለይ ጨምሮ ስለ እነዚህ ዓለምን ጉድ ስላስባሉ የዓለማችን አስፈሪ ሚሳኤሎች ምን ምን የተለየ ባህሪያት እንዳላቸው አደገኝነታቸውን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ቴምር ፕሮፐርቲስ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ ኢንቨስት ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908799880 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ።
አሁን ላይ እስራኤልና ሄዝቡላ ወደ ለየለት ጦርነት እየገቡ ነው። የእስራኤል ጦር በቤሩት በፈጸመው የአየር ጥቃት የሄዝቡላ መሪ ሐሰን ነስርላህን መግደሉን የሚታወስ ሲሆን፣ መጀመሪያውኑ እስራኤል ይህን ጥቃት ለመፈጸም ኢላማው ያደረገችው በቤሩት ዳርቻ በሚገኘው የሂዝቡላ ዋና ማዘዣ ጣቢያ ላይ ጥቃት በመክፈት የቡድኑን ዋና አዛዥ ለመግደል ነበር። በመካከለኛው ምስራቅ ያለው ቀውስ እየተባባሰ ባለበት በአሁኑ ሰዓት ኢራን በእስራኤል ላይ የሚሳኤል ጥቃት እየፈጸመች ሲሆን፣ እስራኤልም ከኢራን የሚተኮሱ ሚሳኤሎችን ወደ ግዛቷ መግባታቸውን አስታውቃለች። የኢራን መንግስት የዜና ወኪል የሆነው ኢርና እንደዘገበው የኢራን ጦር ሰራዊት ወደ እስራኤል ሚሳኤሎችን ማስወንጨፉን አረጋግጧል። የእስራኤል መከላከያ ኃይልም ከኢራን በኩል ወደ እስራኤል ሚሳኤሎች መወንጨፍ መጀመራቸውን ባወጣው መግለጫ አስታውቋል። በዚህም የእስራኤል መከላከያ ኃይል ጥቃቱ መጀመሩን ተከትሎ ለዜጎቹ ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉ አሳስቧል። የኢራን መንግስት ቴሌቪዥን ባቀረበውና ከእስላማዊ አብዮታዊ ዘብ ጓድ የተሰጠ መግለጫ ላይ በደርዘኖች የሚቆጠሩ ሚሳኤሎች ወደ እስራኤል መተኮሳቸውን ያረጋገጠ ሲሆን፣ እስራኤል የአጸፋ ምላሽ የምትሰጥ ከሆነ ደግሞ ሌላ ዙር ጥቃት እንደሚፈጽም አስጠንቅቋል። አብዮታዊ ዘቡ ለአሁኑ ጥቃት ምክንያቱ ባለፈው ሐምሌ ቴህራን ውስጥ የተገደሉትን የሐማስ መሪ እስማኤል ሃኒያና ባለፈው አርብ ቤይሩት ውስጥ የተገደሉት የሄዝቡላ መሪ ሐሰን ነስረላህን እንዲሁም በእስራኤል በሊባኖስና ፍልስጤም ውስጥ የተገደሉ ሰዎችን ሞት ለመበቀል የተወሰደ እርምጃ ነው ብሏል። በመሆኑም ታዲያ በዛሬው ዝግጅታችን እኚህን ኢራን እስራኤልን የደበደበችበት የዓለማችን አደገኛ የተባሉ አስፈሪ ባለስቲክ ሚሳኤሎችን ምንነት የምናደርሳችሁ ይሆናል። በድጋሚም አብራችሁን ቆዩ። በዓለማችን ላይ በመሳሪያ ቴክኖሎጂ የምትታወቀው ኢራን የሂዝቡላውን መሪ ሞት ተከትሎ ለእስራኤል የአጸፋ ምላሽ በመስጠት ላይ ትገኛለች። ኢራን በዚህ ጥቃት 180 ሚሳኤሎችን መጠቀሟን እስራኤል የገለጸች ቢሆንም ነገር ግን ኢራን ከዚህ የሚበልጥ ቁጥር ያላቸው ሚሳኤሎች ማስወንጨፏ ተነግሯል። እኚህ ኢራን ወደ እስራኤል ቴልአቪቭን ጨምሮ ወደ ሌሎች በርካታ ከተሞች እንደ ዶፍ ዝናብ ያዘነበቻቸው አውዳሚ ሚሳኤሎች የዓለማችን እጅግ አደገኛ የተባለ ሴጃል 2 ባለስቲክ ሚሳኤል እንዲሁም ደግሞ ፋታ 1ና ፋታ ሃይፐርሶኒክ ሚሳኤሎችን መጠቀሟም ተነግሯል። ኢራን ሰው ሰራሽ ሴጃል 2 ባለስቲክ ሚሳኤል የተባለው አደገኛ ሚሳኤል በእስራኤሉ አይረን ዶም የማይያዝ ሲሆን ሚሳኤሉ የረጅም ርቀትና የአጭር ርቀት አውዳሚ ባለስቲክ ሚሳኤል ነው። ይህ ሚሳኤል ብዙ ሺህ ኪሎ ሜትሮችን በሰዓት የሚጓዝ ሲሆን እስከ 2000 ኪሎ ሜትር ድረስ የሚወነጨፍ አቅም ያለው ባሊስቲክ ሚሳኤል ነው። ይህ አስፈሪ ሚሳኤል ለየት የሚያደርገውና አስገራሚ ብቃቱ እስራኤልና ሌሎች የአውሮፓን ክፍሎች ጨምሮ በመካከለኛው ምስራቅ የሚገኙ ኢላማዎችን በቀላሉ የሚያወድም ሲሆን ይህም ሚሳኤሉን የኢራን ጦር ቁልፍ አካል ያደርገዋል። 2000 ኪሎ ሜትር ርቀት ያለው ይህ የኢራን ሚሳኤል የእስራኤል ከተሞችን ያወደመችበት ባለስቲክ ሚሳኤል በኢራንና በእስራኤል መካከል ያለውን ርቀት በቀላሉ ይሸፍናል። ይህ እጅግ አደገኛ እንደሆነ የሚነገርለት አውዳሚ የጦር መሳሪያ ኢራን እስራኤል በሄዝቡላ ላይ እየፈጸመች ያለችውን ጥቃት ለማስቆምና ለመከላከል እንዲሁም ሀገራዊ ጥቅሟን ለማስጠበቅ የነደፈችው ስትራቴጂካዊ አደገኛ የጦር መሳሪያ ነው። በመሆኑም ታዲያ ይህ የእስራኤል ከተሞችን አወዳድሞ ለእስራኤልና ምዕራባውያን ከፍተኛ ድንጋጤ ውስጥ የከተተው አደገኛ ባለስቲክ ሚሳኤል ከድምፅ ፍጥነት በ5 እጥፍ የመጓዝ አቅም ያለው ሲሆን ሚሳኤሉን መትቶ ለመጣል አስቸጋሪ የሚባል ነው። ይህ ሴጃል 2 ባለስቲክ ሚሳኤል የኢራን እጅግ አስፈሪ ሚሳኤል ቴክኖሎጂ እድገት ውስጥ ወሳኝ ሆኖ የቆመ ሲሆን ይህም በወታደራዊ አቅሟ ጉልህ የሆነ ሚና አሳይቷል። ይህ አደገኛ ባለስቲክ ሚሳኤል ኢራን ማምረት መቻሏና ጠላቴ ናቸው የምትላቸው እስራኤልና አሜሪካን ለማጥፋት ማለሟ አሁን ላይ ምዕራባውያን በተለይም ደግሞ እስራኤልን ከባድ ውጥረት ውስጥ እንደከተቷት የተለያዩ ዓለም አቀፍ ሚዲያዎች እየተቀባበሉት ይገኛል። በተለይም ደግሞ ሚሳኤሉ የረጅም ርቀት ባለስቲክ ሚሳኤል በመሆኑም እስራኤልና ሌሎች አውሮፓን ክፍሎች ጨምሮ በመካከለኛው ምስራቅ የሚገኙ ኢላማዎችን በቀላሉ ዶግ አመድ ማድረግ መቻሉ የኢራን ጠላቶችን አስደንግጧል። በተጨማሪም ሚሳኤሉ የተለያዩ የተለመዱና ያልተለመዱ የጦር መሳሪያ መሸከም መቻሉም የበርካቶችን ቀልብ ስቧል። በዚህም ታዲያ ሴጃል 2 ከፍተኛ ፈንጂዎችን ጨምሮ የተለያዩ አውዳሚ የጦር መሳሪያዎችና የኒውክሌር መሳሪያዎችንም የመሸከም አቅም አለው። በመሆኑም ታዲያ ሴጃል 2 ባሊስቲክ ሚሳኤል ስልታዊ መከላከል ብቻም ሳይሆን በውጊያ ቦታዎች ውስጥ በጣም ውጤታማ የጦር መሳሪያ ነው። ሌላው ኢራን ለበቀል የተጠቀመችው አደገኛ ሚሳኤል ፋታህ የሚል ስያሜ የተሰጠው ሃይፐርሶኒክ ሚሳኤሎችን የሚይዝ ሲሆን እኚህ አደገኛ ሚሳኤሎች በሰዓት 15,000 ኪሎ ሜትር የሚምዘገዘጉ ናቸው። ፋታህ የአሜሪካና የእስራኤል የሚሳኤል መቃወሚያዎችን አልፎ ጥቃት ማድረስ እንደሚችልም ቴህራን በሀገር ቤት ለመጀመሪያ ጊዜ የሰራችውን ሃይፐርሶኒክ ሚሳኤል ስታስተዋውቅ መናገሩ አይዘነጋም። ሃይፐርሶኒክ ሚሳኤሎቹ ከድምፅ በ5 እጥፍ የሚልቅ ፍጥነት አላቸው። ይህም ከእይታ ውጭ እንዲሆኑና ተመተው እንዳይወድቁ ያደርጋቸዋል። ኢራን ልክ እንደ ሌሎች ኒውክለር የታጠቁ ሀገራት ትልቅና የተለያዩ ስትራቴጂካዊና ታክቲካዊ የኒውክለር ጦር መሳሪያዎችን የምትጠቀም ሲሆን እነዚህም ዘመኑ ያፈራቸው አደገኛና አስደማሚ የጦር መሳሪያዎችም ሊያደርሱ የሚችሉትን ጥቃቶች በመከላከል የእነዚህ የጦር መሳሪያዎች መኖር በአገሮች መካከል ሰፊ የሆነ ኃይል ሚዛን ይፈጥራል። አደገኛው ሴጀል 2 ባሊስቲክ ሚሳኤል ለዓለም አቀፍ ማህበረሰብ የተለያዩ አንድምታዎች ያሉ ሲሆን ለአንድ ሀገር ደህንነትና ሕልውና በጣም አስፈላጊ እንደሆነም ይነገራል። ክስተቱ በተለይም ደግሞ በእስራኤልና ሄዝቡላ መካከል ለቀጠለው ጦርነት ሌላ ስጋትን ለእስራኤል ፈጥሯል። መሳሪያው የተራቀቁ ወታደራዊ ቴክኖሎጂዎችን ማልማትና መዘርጋት ለሰላምና መረጋጋት አዳዲስ ፈተናዎችና እድሎችን እንደሚፈጥርም ትልቅ እምነት ተጥሎበታል። በተመሳሳይ ዋነኛ የድሮን አምራች የሆነችው ኢራን በቅርቡ 1500 ኪሎ ግራም ክብደት ያለው ተተኳሽ ይዞ እስከ 2000 ኪሎ ሜትሮች ድረስ የሚበር ሞሃጀር 10 የተባለ ዘመናዊ ድሮን መስራቷንም ገልጻለች። በዚህም አሜሪካና አውሮፓውያን ቢቃወሙም ኢራን የሚሳኤል ፕሮግራሟ እንደምትገፋበት ነው የገለጸችው። መቀመጫውን አሜሪካ ያደረገው የጦር መሳሪያ ቁጥጥር ማህበር እንደገለጸው ኢራን ሚሳኤል ፕሮግራም የሩሲያና የሰሜን ኮሪያ ዲዛይን መነሻ ያደረገ ነው ብሏል። የኢራን የሚሳኤል ማበልጸግ አቅም ለአሜሪካና በአካባቢው ያሉ አጋሮች በሚሳኤል መከላከያ ስርዓት ላይ ብዙ ኢንቨስት ላደረጉ እንደ እስራኤል ላሉት ከባድ ፈተናና ስቃይ ነው። የኢራን የሚሳኤል አቅም የኩራትና የክብር ምንጭ ብቻ ሳይሆን የግጭቶችና የድርድር ውጤቶችን የሚቀርጽ የኃይልና የተጽዕኖ ማሳያ ነው። አሜሪካ በአንጻሩ የሃይፐርሶኒክ ሩጫውን ለመቀጠል እየታገለች ትገኛለች። በዓለማችን ላይ በሚሳኤል ቴክኖሎጂም ሆነ ባሏት የሚሳኤል ብዛት አቻ ያልተገኘላት ኢራን በመካከለኛው ምስራቅ ትልቅና ልዩ ልዩ እንዲሁም ቁጥር ስፍር የሌላቸው የሚሳኤል ጦር መሳሪያዎች ያሏት ሲሆን ከ3000 በላይ የሚሆኑ ባለስቲክና ክሩዝ ሚሳኤሎች ባለቤት ናት። ከእነዚህ ሚሳኤሎች ውስጥም እስከ እስራኤልና ደቡብ ምስራቅ አውሮፓ ድረስ ኢላማቸውን ሊመቱ ይችላሉ። በዚህም ኢራን በተደጋጋሚ የእነዚህን የጦር መሳሪያዎች የኢላማ ትክክለኛነትና ገዳይነት ለማሻሻል በከፍተኛ ደረጃ ኢንቨስት ስታደርግ ኑራለች። በመሆኑም ታዲያ ኢራን ለበቀል የተጠቀመቻቸው እኒህ የዓለማችን አውዳሚ ፋታ 1ና ፋታ 2 ሃይፐርሶኒክ ሚሳኤሎች እንዲሁም ሴጃል 2 ባሊስቲክ ሚሳኤል ያላቸውን ትክክለኛ ብቃት በእስራኤል ከተሞች ላይ ባደረሱ ከፍተኛ ጥቃት አረጋግጠዋል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውም በዚህ አበቃም። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።